አስጨናቂዋን ነፍሳችንን ዝም ማሰኛ ሚስጥር። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር አምላክ በሰጠን ደግሞ በዚህ ጊዜ ላይ የእሱን ቃል እንድንሰማ የልቦናችንን ጆሮዎች የከፈተ ደግሞም እንድናይ የልቦናችንን ዓይኖች ያበራልን በጨለማ ላይ ብርሃን ይብራ ያለው ጌታ ስሙ ይባረክ። ዛሬ በአጭሩ እንድናየው የወደድኩትኝ የመጽሐፍ ቅዱስ ክፍል ታላቅ ምስጢር ያለበት ነው። መዝሙር 42 ቁጥር 5 ላይ እንደዚህ ይላል፣ ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ ይላል። ነፍሳችን በብዙ ነገር ተጨንቃ ስትከበብና ውጥረቱ ስትገባ ምን ማድረግ እንዳለብን በዚች አንድ ጥቅስ ውስጥ ብዙ ነገር ይነግረናል። መዝሙረኛው ዳዊት የነፍሱን ጥያቄ ለመመለስ ነፍሱን በመጠየቅ ወደ እረፍት ራሱን ያመጣ ነበረ። ወደ እረፍት የሚያመጣ እውነተኛ የሆነ ጥያቄ ለነፍስ ማቅረብ። ይህ ምስጢር ብዙ ሰዎችን ከብዙ አይነት ነገር የሚያወጣ ነው። ከጭንቀት፣ ከሐዘን፣ ከልብ ስብራት፣ ከሚያሳዝኑ ሰዎች ብዙ የሚቸገሩባቸው ነገሮች ነገርየው እነሱን እንዲሰብካቸው ከመፍቀድ ይልቅ እነሱ ለነፍሳቸው ሰብከው ነፍሳቸውን ከነገርየው የሚያድኑበት ነገር ነው። ዝም ካልናት ነፍሳችን ብዙ ትሰብካልናለች። እኛ ግን በነፍሳችን መሰበክ ወደ ጥፋት ከመሄድ ይልቅ በእርግጥ ነፍሳችንን በመስበክ ከጥፋት ማዳን አለብን። ዳዊት ነፍሱን ይሞግታታል። ነገሮች ሲከብዱ፣ ዙሪያው ሲታጠር እግዚአብሔር በዙፋኑ እንዳለ ይሰብካታል። እግዚአብሔር በዙፋኑ ነው፣ ታመኝ ይላታል። ካልታመነች እንደማታሳርፈው ያውቃል። እኛስ ዛሬ እንዴት ነው ነፍሳችን እግዚአብሔር አምላክ እንዲያሳርፋት ይህንን ምስጢር ካልተጠቀምን ካልሰበክናት ምን እንደምታደርገን አስባችኋል? እኛ ነፍሳችንን ታመኚ ካላልናት፣ ካልታመነች፣ እንደማታሳርፈን አውቀን ካልታመነች መኖር ለምኔ እንደምንል በቃ ሕይወት ለምን ይጠቅመኛል ብላ እንደምታሳምነን ደግሞም እኛን ወደ ጥፋት እንደምትወስደንስ በጥንቃቄ ካላስተዋለን ሊከተል የሚችለው ነገር ይህ ነው የሚባል አይደለም፣ ጥፋት ነው። ካልታመነች መኖር ለምኔ እንደምታሰኘን ያወቅን ሰዎች ካልታመነች አጥፋኝ አጥፋኝ ወይም አጥፊኝ አጥፊኝ እንደሚል ድምፅ ጆሮ ላይ የምታቃጭል እንደሆነች ይህንን የምናውቅ ከሆነ ነፍሳችንን መስበክ አለብን። ወደ እምነት ተራራ ይዘናት መውጣት አለብን። ያ ተራራ እግዚአብሔር የሚገኝበት ተራራ ነው። እረፍት ያለበት ተራራ። አንድ ታሪክ ላጫውታችሁ። ነፍሱን ለማጥፋት የወሰነ አንድ የታወቀ ባለጠጋ ነበረ። ወደ ሞት ደግሞ ሊያደርሰው የገፋፋው ጉዳይ ምክንያቱ ከባንክ የተበደረው ገንዘብ እጅግ ብዙ ስለነበረ መክፈል ስላቃተው ነው። በቃ ጉዳዩ እጅግ ጥልቅ ስለሆነበት ራሱን የማጥፋት እርምጃ ከመውሰዱ አስቀድሞ ግን አንድ ጥያቄ ለራሱ አቀረበ። ቢያንስ ለአንዳንድ ቤተሰቦቹ እውነተኛ የሆነ መረጃን መተው እንዳለበት አሰበ። ፈጥኖ ወደ ቤቱ ይሄድና የግል ዶክመንቶችን እያገላበጠ ማየት ይጀምራል። በዚህ መሃል የነፍሱ ጭንቀት በውጥረት በድምፅ በተሞላበት ትዕግስቱን እንዲፈታተነው የሚያደርግ ነገር ይሆንበታል። እርሱም እነርሱ ነገ ያዩት የለ ምን ያደርግልሃልና ነው ይሄን የምታደርገው የሚል ድምፅ ነበረ። ከውስጡ ይህንን ድምፅ ሲሰማ ለነፍሱ ምን እንዳለ ታውቃላችሁ? ልክ አጠገቡ እንዳለ ሰው፣ እንደተቀመጠ ሰው፣ ይሄንን አድርግ እንደሚለው ሰው ምን ይላት መሰላችሁ? ድምፁን ጮክ አድርጎ ነፍሴ ተይኝ፣ ይሄንን እንኳን ላስተካክል ብሎ ጮኸባት። ያንንም እስከሚያደርግ ድረስ ጸጥ ሊያሰኛት ወሰነ። የሚገርም ነው። ይሄንን ባደረገበት ሰዓት ላይ አይቷቸው የማያውቃቸው ዶክመንቶች፣ ብዙ ጊዜ ከተቀመጡ የቆዩ ነገሮችን አየ። ከዛው መካከል ውስጥ አንድ የባንክ account ተጠቅሞት የማያውቅ፣ ለረዥም ጊዜ ግን ክፍት ሆኖ የነበረ፣ ጥቂት ገንዘብ የነበረበት፣ ሆኖም ግን በብዙ ወለድ ለብዙ ጊዜ ካለማየቱ የተነሳ በቂ የሆነ ገንዘብ ውስጡ እንዳለበት ያለ የባንክ account book ያገኛል። ይህ account book ሙሉ በሙሉ እንኳን ባይከፍልም እንኳን ያለበትን ዕዳ በተወሰነ መጠን ግን ፋታ የሚሰጥ ነገር እንዳገኘ ያያል። በዚህ እጅግ ይደሰታል። አስባችሁታል ወንድም እህቶቼ? ይህ ሰው ነፍሱን ብቻ ቢሰማ ኖሮ አማራጭ የሌለውን ሞት መሞቱ የማይቀር አልነበረም? እስኪ ትንሽ ሰዓት የነፍሳችንን ሙግት ድምፅ ጸጥ አድርገን በእግዚአብሔር ፊት አስቀምጠን እንደዚህ እንደ መዝሙረኛው ነፍሳችንን ነግረናት ሰብከናት የፊታችንን መድኃኒት አምላካችንን እንድናመሰግን ይሁንልን። በእግዚአብሔር እንድትታመን ነፍሳችንን እንድንሰብካት እግዚአብሔር አምላክ ይርዳን። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ እንበላት። በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። በነገር ሁሉ ተከናወኑ። ደህና ሁኑ።